ደምረ ፍረደኝ። እሱ እኮ መጠየቅ ያለበት ስለ ሳምቡሳ ነው። እሱ ስለ ልጅ አወላለድ ምንድን ነው በዛ እድሜ እንጠይቀው።
እኔ ያኔ እቃቃ ስንጫወት ሰርግ ሰርግ አለ እቃቃ ላይ ገባ። አሁን እሱ ያው የእቃቃውን ዘመን አስታውሶ ይመስለኛል። ለዛ
አይ እኔ እዛ ሰዓትም የባልየውን role መጫወት ነው ፈልገው በቃቃ ጊዜ ራሱ።
የቃቃ ዘመን አለ።
በቃቃ ጊዜ።
ሶፊ አንተ
የባልየውን
አንተ እቃቃ አትጫወትም ሶፊ፣ አንተ እቃቃ አትጫወትም። ለዛ እኮ ነው ተጫውታል እቃቃ ሶፊ።
እንዴት ሳልጫወት እዚህ ደርሳል። Anyways ወደ ሀሳቡ እንግባና።
አይ እቃቃ አልተጫወትም ሶፊ። በምሳ ዕቃ ነው እንጂ ያደገው እቃቃ አልተጫወትም።
ለማንኛውም ወደ ሀሳብ ሶፊ ወደ
እስቲ አይ እንደዚሁ አይነት ገጠመኝ ካለ ደምረውም ይንገራል አለ እንደዚህ ገጠመኝ አንተም።
አይ እኔ ያው እቃቃ ጊዜ ሽፍታ ነጥቆኛል። በእቃቃ ጊዜ
በእናንተ ጊዜ ሽፍታ?
አዎ፣ ሽፍታ።
ኧረ ዛሬ ከባባድ ታሪክ
እና anyways የልጅነት ጊዜ በጣም ደስ ይላል።
ስለዚህ ልደት የልጅነት ማ?
እንትናን ታውቀዋለህ ሶፊ? በዚህ አጋጣሚ ቦንኬ የሚባለውን ሰው ታውቀዋለህ?
እንዴ አዎ፣ Evangelist ቦንኬ።
ያኔ ምን እንል ነበር መሰለ? ኢየሱስ ጌታ ነው፣ ቦንኬ መላጣ ነው ምናምን፣ ለጴንጤዎቹን ለማናደድ እኮ ነው።
ኢየሱስ ጌታ ነው፣ ቦንኬ እንዴ!
እኔ
እና መካነ ኢየሱስ church ነበር።
እውነቱን እኮ ነው። እውነቱን እኮ ነው። 1996 ላይ አካባቢ ኢየሱስ ጌታ ነው ቦንኬ መላጣ ነው ይባል ነበር። 1996 አልተወለድኩም እንዳትለኝ።
የዛን ሰዓት ላይ እኔ ያየ ከልጅነቴ ነው የምመሰክረው የነበረው ስለ ጌታ ኢየሱስ ጌትነት።
እኮ ግን ተጽዕኖ ነበረው። ዞሮ ዞሮ መካነ ኢየሱስ church ነበር ትሄድ የነበረው።
እንደ በጌታ በጌታ አሁን ትዝ አለኝ ቦንኬ በነበረ ጊዜ የሆነ እዛ ስቴዲየም ነው ቦንኬ የሚያደርገው እና ኮንፈረንስ ማለት ነው። ከዛ በኋላ የሆነ ልጅ ጨብ ብሎ ነው የገባው፣ ሰክሮ ነው የገባው እና ከዛ ጌታን የምትቀበሉ ይባላል። ጌታን የምትቀበሉ ሲባል ይመጣሉ ማለት ፊት ለፊት ፊት ለፊት ይመጣሉ። ከዛ ፊት ለፊት ይመጡና ከዛ አጋንንት ምናምን እንደዚህ እጅ እየጫነ አጋንንት ያስወጣል። ከዛ ጀለስን እጁን ጫንና ሲለው ወደቀ። ሲወድቅ ማን ነው ማነ ያው who are you ምናምን ይላል። ከዛ አስተርጓሚ አለ፣ ማነ ሲለው ውታጅጌ ነኝ ይለዋል። ውታጅጌ ነኝ ይደበድቡት። ማነው ውታጅጌ? ይሄን ያለው አረ brother ጌታቸው ነኝ ምናምን አላለም። ውታጅጌ ማለት ተቀይሮ ማለት ነው። ጌታቸው ማለት ውታጅጌ ነው።
ስሙን ወደዛ ወደዚህ አለ። ወደ ቀይሮ
በዚህ አስታውሳለሁ በጣም።
እና ለማንኛውም ወደ ሀሳባችን ስንገባ ሶፊ አንድ ጥያቄ
ወደ ሀሳባችን እንመለሳለን። ያው የወንድማችን ቃል የልጅነት ጥሩ ነው።
እንደዚህ አይነት እንትን
አንዳንድ ጊዜ እኮ እንደዛ ጥሩ ነው። Humorous መሆን ሰው መሆን ምንም ጥያቄ የሌለው ነገር ነው እና ጥሩ ነው። አንዳንድ ጊዜ መጫወትም ሰዎች ነን፣ መንፈሳውያን ብንሆንም መጽሐፍ ቅዱስ ብናስተምርም ብንማርም ደግሞ መረሳት የሌለበት ሰዎች ነን፣ ሰው ነን። ስለዚህ በእንደዛ ጉዳይ ነው። ወንድማችን ተመስገን የጌታ ልጅም አለ። እንዴት አለ? ሰላም ነው ወይ? ደህና መሸ ወይ ብለናል። ሰላም ልትሉት ትችላላችሁ። ልደትም ደምረውም ወንድማችን
እሺ ልደትዬ፣ ደሜ፣ Dad፣ ፓስተር ሶፊ ሰላም ብያለው። በቪዲዮ ያልተገለጥኩት እንዳጋጣሚ ሆኖ ከወንድሞች ጋር ሆኜ ነው። ልክ room እንደገባው በቪዲዮ እገለጣለሁ። እንማማራለን አለውኝ ወንድሞች።
ሰላም ለአንተ ይሁን ተሜ። ጌታ ጸጋ ሰላም ከአንተ ጋር ይሁን። እንግዲህ ወደ ሀሳባችን እንገባለን። ልቀጥላለሁ ሶፊ በሰጠኝ ትንሽ ደቂቃ።
ቀጥለው ቀጥላ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ጸንቶ ለዘላለም የሚኖር በሶስትነቱም ያለ አንድ አምላክ እግዚአብሔር ስሙ ከዘላለም እስከ ዘላለም ድረስ የተመሰገነ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ እንዲሁም ደግሞ ከአጽናኙ ከመንፈስ ቅዱስ ጸጋና ሰላም ምሕረት ይቅርታ ከሁላችን ጋር ይሁን። ቅድም ሶፊ ወንድማችን የእህታችን sister ህይወትን መዝሙር ከፍቶልን ነበር እና መዝሙሩ ናና አማኑኤል ነበር የሚለውና አማኑኤል የሚል ስም አለ እና እዛ ስም ላይ ምን ማለት እንደሆነ ትንሽ ደቂቃ ያህል እንነጋገራለን።
በዚህ በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው ይላል። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ ማለት ነው። አማኑኤል ማለት እግዚአብሔር ከእኛ ጋር ሆነ። እግዚአብሔር ከዚህ በፊት ከኛ ጋር አልነበረም ወይ? ወይም ደግሞ ከኛ ቀድሞ ከነበሩት ከአባቶቻችን ጋር ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ ወይንም ደግሞ ከሌሎቹ ከነቢያት ጋር አልነበረም ወይ? ለምንድን ነው በተለየ መንገድ እግዚአብሔር ከኛ ጋር ነው ተብሎ የተነገረው ስንል የተወደደ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 1 ላይ እግዚአብሔር በብዙ ጎዳና በብዙ መንገድ በአባቶች በነቢያት ተናግሮ ነበር አለ። Okay፣ በነቢያት ሲናገር እግዚአብሔር ድምፁን ያሰማቸው ነበር። ለሙሴ ለምሳሌ በደመና ሆኖ ድምፁን ያሰማል፣ ወይንም ደግሞ በመላእክት እጅ ያናግራቸው ነበር አላረል ጳውሎስ? በመላእክት እጅ ያናግራቸው ነበር፣ ነቢያትን ይልክ ነበረ። So ያ አማናዊ መገለጥ አይደለም። እግዚአብሔር ራሱን እንደዚህ ገልጦ የመጣበት ጊዜ አልነበረም። ድምፁን ያሰማቸው ነበረ። እንደውም ዘጸአት 3:13 ላይ ስምህን ማን ልበላቸው ሲለው ያለና የሚኖር ነው በላቸው ብሎ አልፋና ኦሜጋ ፊተኛና ኋለኛ እርሱ እንደሆነ የሚኖር ዘላለማዊ ጌታ እግዚአብሔር እንደሆነ ይነግራቸዋል። ታዲያ ለምን ይመስላችኋል በሐዲስ ኪዳን እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች? በሐዲስ ኪዳን ጌታ ኢየሱስ ክርስቶስ ወይም ደግሞ እግዚአብሔር ወይም አምላክ ከሶስቱ አካላት አንዱ ከእኛ ጋር የሆነው የእኛን ባህሪ የእኛ አድርጎ ነው። የእኛን ባህሪ የራሱ አድርጎ ነው። መጽሐፍ እንደሚናገር እንደዚህ ይላል። በዚህ በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 6 ላይ እርሱ ግን በእግዚአብሔር መልክ ሲኖር ሳለ አለ። በማን መልክ? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገር አልቆጠረውም አለ። ከዛስ የባሪያን መልክ የያዘ በምስሉም እንደምናየው አለ ለመስቀል ሞት እንኳን የታዘዘ ሆነ። ስለዚህ በሐዲስ ኪዳን እግዚአብሔር ከኛ ጋር የሆነው የእኛን ባህሪ የራሱ ባህሪ አድርጎ ሰው ሆኖ ነው። በአባቱ እቅፍ የነበረ ያለና የሚኖረው ያልታየው አካላዊ ቃል በአብ ዘንድ ያለ ለዘላለም የሚኖር እርሱ እኛ ፍጥረቶቹ ነንና ጠፍተን እንድንቀር አልፈለገም። ወድቀን እንድንቀር አልፈለገም። ስም አጠራራችን ጠፍቶ በጨለማ ውስጥ ታስረን በዲያብሎስ ግዞት ውስጥ እንወድቅ ዘንድ አልፈለገም። ስለዚህ እግዚአብሔር ምን አደረገ? የሚወደውን አንድያ ልጁን በዚህ በዮሐንስ ወንጌል እኔ እሱን ጥቅስ ሳልጠቅስ መዋል ባደር አልችልም። በነገራችን ላይ በቃ አልችልም። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እግዚአብሔር ዓለሙን ሁሉ ወዷልና አይደለም የሚለው? እግዚአብሔር ዓለሙን ሁሉ ወዷልና የሚወደውን አንድያ ልጁን ወደኛ ላከ። ያ አንድያ ልጁ ወደኛ የመጣው በመልአክ መልክ አይደለም፣ ወይንም ለታይታ አይደለም። በፍጹም ሰውነት እኛን ሊመስል ወደኛ መጣ። ስለዚህ ከእኛ ጋር ሆነ ሲባል ከዚህ በፊት በድምፅ መልእክትን በመልአክ በነቢያት በኩል አልነበረም። ራሱ ነው የመጣው። ራሱ አካላዊ ቃል ወልድ ልክ ዮሐንስ 1 ላይ መጀመሪያ ቃል ነበር አለ፣ ቃልም በእግዚአብሔር ዘንድ ነበር አለ፣ ያ ቃል እግዚአብሔር ነበር ካለ በኋላ ከቁጥር 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ አለ። አንድ ልጅም ከአባቱ ዘንድ ያለ ክብሩን አየን አለ። የእግዚአብሔር አብ ነጸብራቅ አብንም የተመለከትንበት ተገልጦ ሳይሆን በልጁ በኩል ጠፍተን የነበረውን የእኛን ባህሪ ገንዘቡ አደረገ። እንደውም ዮሐንስ አፈወርቅ እዚህ ክፍል ላይ ሲናገር ምን ይላል? እኛ የልጁን መልክ እንድንመስል አለ አባት ልጁ የእኛን መልክ እንዲመስል አደረገው አለ። እኛ የማንን መልክ እንድንመስል? የልጁን መልክ እንድንመስል እርሱ የእኛን መልክ እንዲመስል አደረገዋል። ቅዱስ ኤፍሬም ደግሞ ምን ብሎ ተናገረ? ወድቀን የነበርነውን እኛን አለ ወደ ነበረ ክብራችን ሊያውም በጣም ከፍ ወዳለ ክብር ሊያመጣን እርሱ ወደ እኛ መጣ አለ። እርሱ ወደ እኛ መጣ፣ እናም ደግሞ ወደ እርሱ ወሰደን አለ። ምክንያቱም ጌታ ኢየሱስ ክርስቶስ የተዋሃደው የእኛን ስጋ ነው። ዛሬ በአብ ክብር በዙፋኑ የተቀመጠው የኔና ከኛ የነሳውን ስጋ ይዞ በዚህ በዕብራውያን መልእክቱ ምዕራፍ 1 ቁጥር 3 ምንድን ነው የሚለው? እርሱ የባህሪው ምሳሌ ክብሩ ነጸብራቅ ሆኖ ሁሉን በስልጣኑ ቃል እየደገፈ በደልና ኃጢአታችንን በራሱ ከነጻ በኋላ በሰማያት በግርማው ዙፋን ቀኝ ተቀመጠ አለ። ጌታ ኢየሱስ ክርስቶስ ዛሬ በዙፋኑ የተቀመጠው የኔና የእናንተን ስጋ ገንዘብ ባደረገ ሰውነት ነው። ፍጹም ሰው ፍጹም አምላክ ነው ብለናል። እና ሰውነቱን ምድር ላይ ጥሎት አልሄደም እኮ፣ አይናቸው እያየ ነው በፊት ለፊታቸው ያረገው። ከእኛ ጋር የሆነው የእኛን ስጋ የእኛን ባህሪ የራሱ ባህሪ በማድረግ የማይታየው ታይቶ የማይታየው አምላክ በስጋ ተገልጦ ታየ። የማይዳሰሰው ተዳስሶ በሁሉ ቦታ የመላው መለኮት በአጭር ቁመት በጠባብ ደረት በድንግል ማርያም ማኅፀን ተወስኖ እና ይህንን አካላዊ ቃል ያየንባት ደግሞ እመቤታችን ከሴት ነው የተወለደዋል። እግዚአብሔር በዘመን መጨረሻ ከሕግም በታች የተወለደ፣ ከሴት የተወለደ ልጁን ላከ አለ። ገላትያ ምዕራፍ 4 ከቁጥር 4 ላይ። ከምን የተወለደ? ከሴት የተወለደ ልጁ በዘመን መጨረሻ፣ የብሉይ ኪዳን ማብቂያ፣ የሐዲስ ኪዳን መጀመሪያ፣ የምስራቹ መጀመሪያ፣ የሰው ልጆች ድነት የተሰበከበት፣ የምንወደው የምንናፍቀው ጌታ ወደኛ መጣ። ፈልጎን ነው እኮ የመጣው እኮ። የሚያስገርመኝ እኮ እሱ ነው። የተጣላ ነው እኛ፣ ያመፅንበት እኛ፣ የፈለገን እሱ፣ ጀርባ የሰጠነው እኛ፣ የተከተለን እሱ፣ የበደልነው እኛ፣ ይቅርታ ያደረገልን እሱ፣ የጠፋ ነው እኛ፣ ሊፈልገን የመጣው እሱ፣ የወደቅነው እኛ፣ ሊያነሳን የወደቀው እሱ፣ በደል የተሸከምነው እኛ፣ መስቀል የተሸከመው እሱ። እያንዳንዱ ጌታ ኢየሱስ ክርስቶስ ላይ የደረሰችው እያንዳንዱ መከራ የኔና የእናንተ የመዳን ምልክት ናት፣ መዳናችን ናት። እያንዳንዱ በጌታ በኢየሱስ ክርስቶስ ላይ የደረሰችው መጠማቱ፣ መገረፉ፣ መሰደዱ፣ መሰቃየቱ፣ መራቡ፣ መጠማቱ፣ መራቆቱ፣ በመስቀል ላይ ስለኔና ስለእናንተ ብሎ መቸንከር፣ እያንዳንዷ የኔና የእናንተን ሰላማዊ ሕይወት ነፃነት ለማወጅ ነው። ምን ይላል መሰለ ሶፊ፣ ቅዱስ ኤፍሬም ሶሪያዊ በድርሳኑ የጨለማ ልጆች አለ በጨለማ ብርሃንን ሊያስሩ መጥተዋል። አይገርምም? ወደ ዓለም የገባ ብርሃን ማን ነው? ጌታ። ሊያስሩት የመጡት እነማን ናቸው? የጨለማ ልጆች የተባሉት አይሁዳውያን። ማንን ነው ሊያስሩ የመጡት? ብርሃንን። እና በጣም በሚገርም ሁኔታ እዛ ጋር ቀጠል ብሎ ምን ይናገራል መሰለ? በጣም ነው የሚያስገርመኝ ይሄኛው part። ብዙዎችን ከኃጢአት ሰንሰለት የሚፈታ እሱን አሉ እጆቹን አሰሩታል። ብዙዎቹን ከኃጢአት ሰንሰለት የሚፈታቸውን እሱ። ለዛ እኮ ነው በዕብራውያን መልእክቱ ሐዋርያው ጳውሎስ በምዕራፍ 2 ከቁጥር 14 እስከ 15 ላይ በነገሮች ሁሉ ወንድሞቹን መሰለ፣ ከኃጢአት በስተቀር ክርስቶስ ኢየሱስ ፍጹም ሰው ነው፣ እኛን መስሏል። ለዛ ነው ከእኛ ጋር ሆነ የምንለው፣ እኛን ሆነ ነው የምንለው። በሰውነቱ ከእኛ ጋር አንድ ነው፣ እኛን መስሎናል፣ ወደ እኛ መጥቷል፣ የእኛን ባህሪ ራሱ ባህሪ አድርጓል። ፍጹም ሰው ሆኖ እኛን ወደ አባቱ እንዲሽራል። በዘመናቸው ሁሉ በሞት ፍርሃት በባርነት ታስረው የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም ተካፈለ፣ ከእኛ ጋር ሆነ። Okay፣ እሱ እጆቹን ሲታሰር የኔና የእናንተን የኃጢአት ሰንሰለት ምን ይለው ነበረ? ይበጥሰው ነበረ እኮ። በመራቆቱ የለበስን ክርስቲያኖች እንደሆኑ እንዳትረሱ። በእርሱ መራቆት ነው እኔና አንተ ዓለም ሁሉ የክብር ልብስን የለበሰው ማለት ነው። በጣም ይህንን ነገር ጠንቅቀን ልናውቀው ይገባል። ስለዚህ አማኑኤል ከእኛ ጋር ሆነ ሲባል ልክ መልአክ ትልቁ አባቱም የነገረን ራሱ ብሎ የነገረን ራሱ፣ ስለ ልጁ የመሰከረልን ደግሞ አብ የምወደው ልጄ እርሱ ነው እርሱን ስሙት እያለ፣ የአብ ተቀዳሚ ተከታይ የሌለ ልጁ፣ በክብር የሚመስለው፣ በክብር አንድ የሆነ፣ በመልክ የሚመስለው፣ ከእርሱ ጋር ያለ፣ ለዘላለምም የሚኖር እርሱ ወደኛ መጣ፣ ወደ ጠፋ ነው። ስለዚህ በስጋ ተገለጠ። ደህንነት የሚያስፈልገው ስጋችን አልነበር? ሰውነታችን አልነበር? እና እሱ የኛን ሰውነት ገንዘብ አደረገ። የተዋረደውን ማንነታችንን ሳይንቅ ሳያፍርብን፣ በነገራችን የተዋረደውን ማንነታችን ሳይንቅ ሳያፍርብን ሳይጠየፈን የራሱ ገንዘብ አደረገ። እያንዳንዷን ነገር ስለ ሰው ልጆች ሁሉ ሲል ታገሰ። በአይሁድ ዘንድ ያለውን ግልምጫ፣ ስድብ፣ ቁጣ፣ ግርፋት፣ ችንካር፣ የሾህ አክሊል ሁሉ ለምን? አዳምና ልጆቹን ነፃ እንዲያወጣ። ከዛም እኮ ነው ይህ ድንቅ ሐዋርያ በዚህ በገላትያ መልእክቱ ምዕራፍ 5 ከቁጥር 1 ላይ በነፃነት እንድንኖር አለ ክርስቶስ ኢየሱስ ነፃ አወጣን። ስለዚህ እኛ በነፃነታችን ለመመላለሱ ምክንያት የክርስቶስ መታሰር እንደሆነ ታውቃላችሁ። ለእኔና ለአንተ በነፃነት መመላለስ፣ ከባርነት ከዲያብሎስ እስራት መውጣት በአይሁድ እጅ በክፋት የታሰረው የክርስቶስ ውጤት ነው። መከራዎችን ሁሉ የአዳምን የሚመጣውን ተስፋ እያሰበ መከራውን ሁሉ በትዕግስት የታገሰ እርሱ ነው። ለዚህ እኮ ነው እጅግ እንድንወደው የሚያደርገን። ካያችሁ ዓለም ወይም የዓለም መንግስታት እኛን ለመግዛት የጦር ሰራዊት ያስፈልጋቸዋል። ልዩ ልዩ ከባባድ መሳሪያዎች ያስፈልጋቸዋል። ክርስቶስ ዓለምን ግን ያሸነፈው በምኑ ነው? በፍቅሩ። ያውም በፍቅሩ ዝምታ። መስሏቸው ሞኝነት የፍቅሩ ዝምታ የተባለው እኮ ለዛ ነው።
ዝምታው ሞኝነት መሰላቸው፣ አላዋቂነት አድርጎ ቆጠሩት። ማን መታ እያሉ ይዘባበቱበት ጀመር። እሱ ግን ዝም፣ ሲሰድቡት ዝም፣ ሲያንቋሽሹት ዝም፣ ሲያዳፉት ዝም፣ ሲያላግጡበት ዝም አለና በፍቅሩ ቃል ተናገረ። ክርስቶስ ብቻ እኮ በሞቱ ያናገረን። በነገራችን ላይ የማን ሞት ህይወት ሆኖ ያውቃል? ንገሩኝ እስኪ። የማን ሞት ህይወት ሆኖ ያውቃል? በዚህ ምድር ላይ የማን ከጌታ ከኢየሱስ ክርስቶስ ሞት ውጭ የማን ሞት ህይወት ሆኖ ያውቃል? የእያንዳንዳችን ሞት ሞት ነው፣ በቃ አለቀ። ብቸኛ ሞቱ ህይወት የሆነ፣ መጠማቱ ለእኛ መርካት የሆነ፣ መራቡ ለእኛ ጥጋብ የሆነ፣ መራቆቱ ለእኛ ልብስ የሆነ እኮ ብቸኛ እኮ ጌታ ኢየሱስ ክርስቶስ ብቻ ነው። እና በህይወት ዘመናችን ብንፈተን ወድቀን ብንነሳ ዓለም ጀርባዋን የምታዞርብን የኔና የእናንተን ጌታ ዓለማትን የፈጠረ ክርስቶስን እኮ ሁሉ እኮ ጀርባዋን አዙራበታለች እኮ፣ አስቀይመዋለች እኮ፣ የእርሱ ሆና ሳለች። ስለዚህ አማኑኤል አንተ ከኔ ጋር ነህ ማለት አዎ ከኔ ጋር ነህ፣ በስጋ ተገልጠ የኔን ሰውነት የራስህ አድርገ የወደቀውን ማንነታችንን አክብረ አንስተ ከራስህ ጋር አዋህደ ፍጹም ሰው ፍጹም አምላክ ሆነ በምድር ተመላልሰ እንደ ሕፃናት አድገ ከኃጢአት በስተቀር በነገሮች ሁሉ ተፈትነ እኮ ነው ያቆምከን። አይደል? እንደዚህ አይደል ያቆመን? እንደዚህ እኮ ነው ያቆመን እኮ። እርሱ መስቀል ተሸክሞ እየተንገዳገደ እኔና አንተን ቀጥ ብለን እንድንቆም ያደርጋል። የዘላለም ረሃባችን ጥጋብ ያገኘው እኮ በጌታ በኢየሱስ ክርስቶስ በመስቀል ላይ በቀረበው መስዋዕትነት እኮ ነው። በጣም የሚገርመው ኃጢአትን የሚያሸንፍ ሞት እኮ የክርስቶስ ብቻ እኮ ነው። ሞትን የሚገል ሞት ሞት ሆኖ ግን ሞትን ደግሞ ይገለዋል። የክርስቶስ ኢየሱስ ለየት የሚያደርገው ነው። እየሞተ ሞትን የሚገል ጌታ፣ ወደ መቃብር እየወረደ ልጆቹን ከፍ የሚያደርግ፣ በልዕልና በቅድስና በክብር በሰማያዊ ስፍራ የሚያስቀምጠን እኮ እሱ ወደ መቃብር እየወረደ እኮ ነው። እና ይህን ጌታ ይህን አምላክ እሺ የሰበከችልን ያስተዋወቀችን ማናት ማለት ነው? ቤተክርስቲያናችን ናት። ለዛ ነው በጣም ብዙ ጊዜ ከሚያስደነግጠንና shock ከሚያደርገን ዋነኛ ጉዳይ ይህች የኦርቶዶክስ ተዋሕዶ ቤተክርስቲያን ጌታ ኢየሱስን አትሰብክም ተብላ ስትነገር ለብዙዎቻችን ድንጋጤ ነው የሚፈጥረው፣ ያስደነግጠናል። ምክንያቱም እና ከየት አምጥተን እንደዚህ ልንመሰክርለትና ልንናገርለት እንችላለን? ሳይቋረጥ ስሙ የሚጠራ በቤተክርስቲያናችን ጌታ ኢየሱስ ክርስቶስ ነው። ይህ አምላክ ነው። ይህ ቅዱስ ጌታ ነው። በክብር ይመለካል፣ በክብር ይሰገድለታል። በፍርሃትና በመንቀጥቀጥ ምን እስከ መሆኑ የቀረበ ሰው እስከ ለዛ ነው አማኑኤል ከኛ ጋር ሆነ ሲባል የለውም ነገሮች ያልፋሉ ምናምን በሚል አይነት ውካታ አይደለም። ሰው እስከ መሆን ድረስ ነው እኛን የቀረበን። እጆቹን ለመስቀል እስከ መስጠት ድረስ ነው እኛን የቀረበን። ነፍሱን አሳልፎ እስከ መስጠት ድረስ። ዮሐንስ ወንጌል ምዕራፍ 19 ከቁጥር 30 ላይ ሆምጣጤንም ጠጣና እንሆ ተፈጸመ አለ። እዛን ሰዓት ላይ ነፍሱንም አሳልፎ ሰጣል። ነፍሱንም አሳልፎ እስከ መስጠት ድረስ ነው የወደደን የቀረበን የእኛን ባህሪ። ለዛ እኮ ነው በነገር ሊራራልን የሚችል ሊቀ ካህናት ነው የተባለው። ሊራራልን የሚችል ተፈትኖ ምን ያለ ስለሆነ ነው። ተፈትኖ ያለፈ ስለሆነ መከራ ሞትን የሚያውቅ ነው። ስለዚህ የሚፈተኑትን ሁሉ ምን ሊላቸው ይችላል? ሊራራላቸው ይችላል ተብሎ የተነገረው እርሱ ራሱ ምን የሆነ ስለሆነ ነው። ተፈትኖ ያለፈ ሊቀ ካህናት ስለሆነ ነው። ተፈትኖ ያለቀ ሊቀ ካህናት ስለሆነ ነው። እና ጠቅለል ስናደርገው አማኑኤል ከእኛ ጋር የሆነው በዚህ
ከመጠቅለል በፊት ግን እዚህ ጋር ከሞት ስለመነሳቱ እየተናገርክ ነበረ። መቃብርን ፈንቅሎ ስለመነሳቱ እያወራህ ነበረ። በእኛ ሞት ፈንታ እሱ እንደሞተልን፣ እኛ ልንወድቅ ሲገባ እሱ ወድቆ እኛን እንዳቆመን፣ እኛ መንገዳገድ ሲገባን እሱ ተንገዳግዶ ለእኛ ምሰሶ እንደሆነን እያወራህ ነበረ እንደቆምን። እና ከኢየሱስ ክርስቶስ ውጪ ሞቶ የተነሳ አለ? መቃብርን የፈነቀለ ድል አድርጎ የወጣ?
በራሱ ኃይልና ስልጣን ሞትን ድል አድርጎ የተነሳ ክርስቶስ ኢየሱስ ብቻ ነው። በራሱ ኃይልና ስልጣን። ግን እኛ እንደ አንድ ኦርቶዶክሳውያን ምን ብለን እናምናለን? በቅርብም የእመቤታችንን ትንሣኤ እንደማክበራችን በልጇ ኃይልና ስልጣን፣ በልጇ ራሱ ክርስቶስ ኢየሱስ በሱ ኃይልና ስልጣን እንኳን እሷ እኛም እንነሳለን። የጊዜ ጉዳይ ነው። በዚህ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ጀምራችሁ ትንሣኤ በየተራ ነው ይላል።
ስለዚህ አስቀድሞ ትንሣኤ በየተራ ነው። የትንሣኤያችን በኩር ክርስቶስ ተነስቷል። ሁላችንም በየተራ የጊዜ ጉዳይ ነው። መነሳታችን የማይቀር ነው። ግን ትልቁ ቁም ነገር በእኛ ቤተክርስቲያን የሚሰበከው ሞትን ድል አድርጎ በራሱ ኃይል በራሱ ስልጣን ሞትን አሸንፎ የተነሳ፣ ማንም ሞትን አሸንፎ የተነሳ የለም ከሱ ውጭ። ሁሉም አስነሺ ይፈልጋል።
የኢየሱስ ክርስቶስ ሞትን ድል አድርጎ መነሳት purpose ኡ ምንድን ነበር? ዓላማው ምን ነበረ?
የእኛን ሞት ለማጥፋት፣ ሞትን አቅም ለማሳጣት፣ በሞቱ እኛ ሕይወትን እንድናገኝ፣ ሞት መውጊያው እንዲጠፋ።
Okay። ስለዚህ የቅድስት ድንግል ማርያም ከሞት መነሳት ምንድን ነው ዓላማው?
ከኛ መዳን ጋር የእመቤታችን የድንግል ማርያም ሞት፣ የድንግል ማርያም መነሳት ከኛ መዳን ጋር የሚያገናኘው የልጇ ኢየሱስ ክርስቶስ ሞትና ትንሣኤ፣ እሱ ሞትን ድል ስላደረገ ነው እሷም የተነሳችው። ስለዚህ ከመዳናችን ጋር ቀጥተኛ ግንኙነት ያለው የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ
እኮ so ዓላማው ምን ነበር ታዲያ?
መነሳቷ አማኝ ስለሆነች ነው።
አሁን የኢየሱስ ክርስቶስን ስትነግረኝ
በክርስቶስ ኢየሱስ ያመነች ስለሆነች፣ የዘላለም ሕይወት ያላት ሴት ስለሆነች።
አይደለም፣ የኢየሱስ ክርስቶስን ሞትና ትንሣኤ ስትነግረኝ በሞቱ እኛ መሞታችን በመነሳቱ ደግሞ መነሳታችንን ነግረኸኛል። የእሷስ መነሳት ምንድን ነበረ ዓላማው? ሁለተኛ መጽሐፍ ቅዱሳችን ከሞት የተነሳ ኢየሱስ ክርስቶስ እንደሆነ መረጃ ብለህ ከመጽሐፍ መንገር ትችላለህ። የእሷንስ ከመጽሐፍ ቅዱስ መናገር ትችላለህ ወይ? ማስረጃ ሳለ ወይ?
መናገር እንችላለን። Of course ከመጽሐፍ ቅዱስ የእመቤታችን ከሞት የመነሳቷ ምሳሌ ወይም ደግሞ ምክንያቱ ምንድን ነው ስንል የእኛን በምድር ላይ ያለን ፍጹም ሰው የሆነ ሁላችንም ትንሣኤ እንዳለን ማሳየው የእሷ ነው። ሰው የሆንን እኛ በክርስቶስ ኢየሱስ እንደምንነሳ ማሳያችን የእሷ ሞት የእሷ መነሳት ነው።
No, no, no። አይ እንደዛ ካልክ ታዲያ ትንሣኤ በመጨረሻው ዘመን ነው በአሁን አሁን ነው ታዲያ ልትለኝ ነው ማለት ነው እኮ። እንደዛ ከሆነ፣ ምሳሌ ከሆነ ትንሣኤ እኮ
እውነቱን ለመናገር ትንሣኤ ወይም ደግሞ የሰው ልጆች ትንሣኤ በመጨረሻ ነው ሲባል ያንን መጨረሻ የየትኛው መጨረሻ እንደሆነ ማንም ሰው አያውቅም። ነገ ሊሆን ይችላል። You never know። ማንም አያውቀውም እሱ።
ገባኝ። አዎ፣ ገባኝ። ግን በትንሣኤ እኮ አንዳንዶች ሞትን የማያዩ ሊኖሩ ይችላሉ፣ የሚነጠቁ ሰዎች ሊኖሩ ይችላሉ። ወይም ደግሞ እንዳልከው ትንሣኤ ማለት እኮ ማብቂያ ነው አይደለም? ስለዚህ አሁን ህይወት እየቀጠለ ባለበት ሁኔታ ወይም ደግሞ የዛሬ 2000 ዓመት ከሆነ የተነሳችው 2000 ዓመት በሙሉ መነሳቷና መቃብርን ፈንቅላ ድል አድርጋ መውጣቷ ምንድን ነው ነው እኔ እዚህ ለሚሰሙ ሰዎች
መቃብርን ፈንቅላ ድል አድርጋ ወጥታለች ብለን እኛ እንደ አንድ ክርስቲያን አናምንም። እንደዛ አይደለም የምናምነው። እመቤታችን ድንግል ማርያም መቃብርን ፈንቅላ
እንዴ of course በልጇ ኃይል ነው አላልከኝም? እንዴ አሁን?
እኮ አይ አንተ አሁን ስትናገር ሶፊዬ መቃብርን ፈንቅላ ሞትን ድል አድርጋ ተነሳች ብለን አይደለም የምናምነው። አሁን እንደዛ አይነት ቃል ስለተጠቀምክ ነው።
አይ of course ታዲያ ኢየሱስ ክርስቶስ መቃብርን ፈንቅሎ ድል አድርጎ ከተነሳ እሷም በልጇ ኃይል ነው የተነሳችው ካልከኝ መቼም በምንድን ነው ታዲያ ልትነሳ የምትችለው ብዬ
ስለዚህ መቃብሩን የፈነቀለና ከእሷ ላይ ሞትን ድል ያደረገ ልጇ ነው ማለት ነው።
Okay፣ ኢየሱስ ክርስቶስ ይሄ ቤተ መቅደስ
ለእመቤታችን ትንሣኤ መጽሐፍ ቅዱስና የታሪክ መዛግብት ምሳሌ ሆኖ ወይም ደግሞ ማስረጃ ሆኖ መቅረብ ይችላሉ። ያውም እጅግ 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 ጥንታዊ የሆኑ የታሪክ መዛግብት ማስረጃ ሆኖ መቅረብ ይችላሉ። አንደኛው መጽሐፍ ቅዱስ፣ ሁለተኛው ደግሞ በዮሐንስ ወንጌላዊ ተጽፏል ተብሎ የሚታመነው The Assumption of Saint Mary የሚለው መጽሐፍ የእመቤታችንን ትንሣኤ በግልጽ ይናገራል። ይሄ ነገር ልክ አይደለም የሚል ከሆነ ታሪክን በታሪክ ማሸነፍ ይቻላል። እንግዲህ የጌታችን የኢየሱስ ክርስቶስንም ትንሣኤ በዋነኝነት መጽሐፍ ቅዱስ እንደነገረን ሁሉ ታሪካዊ ማስረጃም አለ። ታሪካዊ ማስረጃም አለ።
እኮ ምንድን ነው መጽሐፍ ቅዱሳዊ ማስረጃው ምንድን ነው ነው ልደት? አሁን የኢየሱስ ክርስቶስን ሞትና ትንሣኤን ከመጽሐፍ አይደለም፣ የኢየሱስ ክርስቶስን ሞትና ትንሣኤን ስታስረዳኝ ከመጽሐፍ ቅዱስ ነው።
የእመቤታችንን መጽሐፍ ቅዱሳዊ ማስረጃ
ይሄኛውን ደግሞ ስጠይቅ ሌላ መረጃ ካመጣ ከሁለት ምንጭ እየቀዳህ አይሆንም ወይ?
ሁለቱ የድንግል ማርያምንም እኮ No፣ አይ የእመቤት no፣ እኔ ያልኩት ምንድን ነው ከመጽሐፍ ቅዱስም ከታሪክም ማስረጃነት ማቅረብ እችላለሁ ነው ያልኩት።
እሺ፣ ከመጽሐፍ ቅዱስ።
Okay፣ መጽሐፍ ቅዱስ በሁለት መንገድ ማስረጃዎችን ማቅረብ እንችላለን። አንደኛ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አማኝ እንደመሆኗ እና ደግሞ የዘላለም ሕይወት ስላላት በዚህ በዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው፣ ቢሞት እንኳን እኔ አስነሳዋለሁ ይላል። እኔ አስነሳዋለሁ የሚል ቃል አለ። So ይሄ እንዳለ ሆኖ በዚህ በመዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ፣ መዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ አቤቱ ተነስ አንተና የመቅደስ ታቦት ይላል።
አውዱን ጠብቀን ስንመለከተው ለጌታችን ለኢየሱስ ክርስቶስም ለእመቤታችን ለድንግል ማርያምም መጽሐፍ ቅዱስ በመጽሐፍ ቅዱስ አፈታት ራሱ ይናገራል። ይህንን በመጽሐፍ ቅዱስ ራሱ መጽሐፍ ቅዱስን በመጽሐፍ ቅዱስ ስንፈታው አቤቱ ተነሳ አንተና የመቅደስህ ታቦት የሚለውን ክፍል መጽሐፉን በራሱ በመጽሐፉ ስንፈታው በዚህ አሁን የተናገርከው ቃል በዮሐንስ ወንጌል ምዕራፍ 2 ከቁጥር 14 እስከ 20 ድረስ ያለውን ቃል ነው አንተ ነው የተናገርከው። ይህ ቤተ መቅደስ አፍርሱት፣ ከዛ እኔ በሶስተኛውን ቀን እሰራለሁ ይላል እና ቤተ መቅደስ ያለው ቤተ መቅደስ ብሎ ሲናገር ቤተ መቅደስ ብሎ እየተናገረ ያለው ስለ ስጋው ነው ይላል አይደል? እዛ ክፍል ላይ አይልም?
ስለዚህ አንተ እየተናገርክ ያለው አሁን ወደ ሌላ ወሰድከው ልደት ምንድን ነው?
ነው አልወሰድኩም። አይ መጽሐፍ ቅዱስን በመጽሐፍ ቅዱስ እየፈታሁት ነው ያለው።
አይ አይደለም። እኔ የፈለግኩት ቀጥታ ልክ ከኢየሱስ ክርስቶስ ጋር የተያያዘውን ስትነግረኝ ከዚህም ከሌላም እኛ እንደ አንድ ኦርቶዶክሳውያን መጽሐፍ ቅዱስ ብቻ ብለን ስለማናምን ሌላ መረጃዎች አሉኝ ብለህ ካልክ እናልፈውና
Of course እሱንማ ብያለሁ እኮ፣ እኛ መጽሐፍ ቅዱስ ብቻ እናምንም፣ በታሪክ ውስጥ በትውፊት የተቀመጠውንም እናምናለን እያልኩ ነው።
አዎ እኮ ገባኝ። እሱን ነው እያልክ ያለው ግን መጽሐፍ ቅዱስን አዎ መጽሐፍ ቅዱስን ግን ዋቢ አድርገን ከሆነ እያወራን ያለው ከመጽሐፍ ቅዱስም አለ ስላልክ ነው። ለምሳሌ አንዳንዶች ኢየሱስ ክርስቶስ በነበረበት በአገልግሎቱ ዘመን በምድር በተመላለሰበት ጊዜ ከሙታን ያስነሳቸው ሰዎች አሉ። ለምሳሌ እነ አልዓዛርን ከመቃብር ና በሚለው ቃል ያስነሳቸው አሉ።
አልዓዛር አለ አስነስቶታል።
ግን እነዛ ሰዎች ተመልሰው ሞተዋል።
Of course.
ተነስተዋል፣ ተመልሰው ሞተዋል። ቅድስት ድንግል ማርያም ከመቃብር ካስነሳት በኋላ ተመልሳ ሞታለች፣ ተነጥቃለች፣ አድርጋለች። ምንድን ነው የሚለውስ? እሱ ላይ አሁን
እኛ ድንግል ማርያም መጀመሪያ አሟሟቷ እንደ አላዛር አይነት አሟሟትና ድጋሚ ልጁ አስነስቷት ከዛ ድጋሚ አላዛር እግዚአብሔር እስከፈቀደለት ድረስ ኖሮ ከዛ በኋላ ሞተ እንደሚለው አይደለም የእሷን የምናምነው። የእናታችን የድንግል ማርያም አሟሟት አረፍተ ዘመን ገቷት በዚህ ምድር ላይ ያላት ሕይወት አልቆ ማለት ሞት የተባለው አይነት አሟሟት ነው የሞተችው። አነሳሷ ደግሞ ልክ አላዛር ድጋሚ የህይወት እድል በምድር ላይ እንዲኖር ተሰጥቶት የተነሳውን አነሳስ ሳይሆን እኛ በመጨረሻ ቀን በትንሣኤ የምንነሳውን መነሳት ነው እሷ የተነሳችው አስቀድማ።
ለምን ቀደመ ታዲያ? በመጨረሻው ዘመን የሚነሳውን ትንሣኤ እንዴት የሷ ቀደመ? የሰው ልጅ አልነበረችም? ቅድም ስታወራ
ናት፣ የሰው ልጅ ናት። የሰው ልጅ ስለመሆኗ እኮ ሞቷ ምስክር እኮ ነው።
ታዲያ
የሰው ልጅ ስለመሆኗ መሞቷ ምስክር ነው።
Okay። ስለዚህ እንደዛ ከሆነ ልጇ ከሰው ልጆች ሁሉ አድልቶላታል ብለን የምታምነው ማለት ነው። እሷ ልጇ ስለሆነ እናት ስለሆነች
ምክንያቱም እሷ እኮ ምክንያቱም እመቤታችን ምክንያቱም ጥሩ ጥያቄ ነው በነገራችን ላይ የጠየቀኝ ያለው፣ በጣም እያጠራው ነው የሚሄደው ብዙ ነገሮችን። ምክንያቱም እመቤታችን ከፍጡራን በላይ ከፈጣሪ በታች ናት። እሷ ብቻ ናት የአምላክ እናት። So special። ከፍጥረት ሰው ናት፣ የምር ሰው ናት። ሞት የሚስማማውን ስጋን ያዘችው ሰው ናት። ሞት የሚስማማውን ስጋን ያዘችው። እንኳን እሷ ልጇም ሞቷል፣ ሞትን የሚስማማውን ስጋ ስለያዘ። ግን እመቤታችንን ከሰው ልጆች ሁሉ ለየት የሚያደርጋት አንድ ብቸኛና ብቸኛ ማንም ሰው ሊሆነው የማይችለው አንድ ነገር አለ። የመጀመሪያው ነገር የአምላክ እናት መሆኗ ነው። ማንም ሰው ሊሆነው የማይችለው ነገር እሱ ነው።
Okay ጥሩ። እሺ ከፍጡራን በላይ መሆኗ እሺ ከፍጡራን በላይ መሆኗን እሺ ልቀበልህና ግን ከፍጡራን በላይ የሆነችው መልአኩ መጥቶ ከነገራት በኋላ ነው?
So ይሄ ነገር ምን ያደርጋታል? Thank you.
ገና ከእናትና ከአባቷ ስትወለድ ነው? ከሐናና ከኢያቄም አይደል? ስትወለድ ነው? ገና ከፍጥረቷ ጀምሮ ነው ከሰው ልጆች ሁሉ የተለየች የነበረችው ወይስ መልአኩ ገብርኤል መጥቶ ካበሰራት በኋላ ነው?
በጣም ጥሩ ጥያቄ፣ በጣም ጥሩ ጥያቄ። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከመወለዷ አስቀድሞ እግዚአብሔር ዓለምን እንደሚያድን ያውቅ ነበር ወይስ አያውቅም?
Of course.
ስለዚህ ያቅ ከነበረ ለእሱ ደግሞ ማስረጃ ኦሪት ዘፍጥረት ምዕራፍ 3 ከቁጥር 14 ጀምሮ ከሴቲቷ የሚወለድ የእባቡን ምን እንደሚቀጠቅጥ ተናግሯል።
አናቱ።
አናት እንደሚቀጠቅጥ። ስለዚህ ሴቲቷ የተባለችው እዛ ጋ ማናት?
እንዴ በኋላማ ያው በኋላማ ያው
Obviously በኋላ ትንቢቱ ሲፈጸም ያ በኦሪት ዘፍጥረት ላይ ሴቲቷ ተብሎ የተነገረችው በኋላ ላይ መልአኩ መጥቶ ሲያበስራት ያ ነገር በድንግል ማርያም ተፈጽሞ እናገኘዋለን አይደለ?
ኦ፣ ስለዚህ እግዚአብሔር create አድርጎ አስቀምጧት ነበር እያልከኝ ነው?
ልመጣልህ No፣ እኔ እያልኩ ያለሁትን ነው ልነግርህ የፈለግኩት።
Okay፣ እሺ ቀጥል።
እዛ ክፍል ላይ አዳምና ሔዋን በድለዋል አይደለ? እና አዳምና ሔዋን ሲበድሉ ከገነት ተባረዋል። ግን ደግሞ እግዚአብሔር አባሮ ብቻ የተዋቸው አይደለም። የመዳን ምልክትን እንደውም የሰው ልጆች የነገረ ድነት ትምህርት ጽንሱ የሚጀምረው በዚህ በኦሪት ዘፍጥረት ምዕራፍ 3 ከቁጥር 13 ጀምሮ ያለውን ሀሳብ ነው። ምክንያቱም ከሴቲቱ የሚወለድ እባቡ ሸሆናውን እንደሚበላ ይናገራል አይደለ? ከሴቲቱ የሚወለደው ደግሞ ከእርሷ የሚወለደው ይላል የእባቡን አናት አናቱን ይመታዋል አለ። በሰዓቱ ይሄ ነገር ትንቢቱ በድንግል ማርያም ተፈጽሞ እስኪነገር ድረስ ተፈጻሚነቱ ማ ላይ እንደሆነ አብዛኞቹ ሰዎች አያውቁትም ነበር። ግን ጊዜ ፈቀደና ትንቢቱ ሲፈጸም የእባቡን አናት የቀጠቀጠው ማን ሆኖ ተገኘ? ሶፊ፣ ክርስቶስ ኢየሱስ።
ያው ክርስቶስ ኢየሱስ ነው። ግን ያው ከሴቲቱ ደግሞ ከእሷ የተወለደው
ክርስቶስ ኢየሱስ። Of course ከእሷ ውጪ ያ ትንቢት ከማንም ጋር match አያደርግም። ላስገባው ብትል ከማንም ጋር ሊገባ አይችልም። So only woman፣ ብቸኛዋ ሴት የዛ የዘፍጥረት ትንቢት ወይም ደግሞ ያ የዘፍጥረት ቃል የተፈጸመው በእሷ ነው። ምክንያቱም ከእሷ ከጌታ ከኢየሱስ ክርስቶስ መምጣት በፊት አብርሃም የእባቡን ራስ አልቀጠቀጠ። ከአብርሃም በፊት የነበሩ አንዳቸውም ያንን ነገር አላደረጉም። ከድንግል ማርያም የተወለደው ጌታ ኢየሱስ ክርስቶስ ብቻ ያን ያደረገ። ከዚህ ምን እንረዳለን? ዘፍጥረት ላይ እጅግ miraculous በሆነ መንገድ ልጇ እባብን እንደሚቀጠቅጥ፣ ከእሷ የሚወለደው ተብሎ ደግሞ ልክ ይሄ ቃል ከምን ጋር ይመሳሰላል መሰለ? በቀጥታ ገላትያ ምዕራፍ 4 ከቁጥር 4 ላይ በዘመን መጨረሻ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ልጁ ላከ እንደሚለው፣ ያኔ እንዴት እንደሚያድነው ምልክትን ያሳየው እግዚአብሔር ፍጻሜነቱን ያገኘው በድንግል ማርያም ከሆነ meaning ከዚህ ነገር ምን understand እናደርጋለን? በእኛ ዘመን ብሉይ ኪዳንና ሐዲስ ኪዳን አስማምተን እንደሚያነብ እንደ አንድ ክርስቲያን፣ okay፣ ገና ዓለም ከመፈጠሩ፣ ገና ክርስቶስ ዓለም ከመፈጠሩ በፊት ሳይሆን ክርስቶስ ወደዚህ ከመምጣቱ በፊት ከነ ሙሴ ከሌሎቹም በፊት ያኔ አዳምና እግዚአብሔር በሚነጋገሩበት ሰዓት ላይ ከሴት ተወልዶ እንደሚያድነው ነግሮታል። ማለት እግዚአብሔር አስቀድሞ ከድንግል ማርያም እንደሚወለድ፣ okay፣ ከድንግል ማርያም እንደሚወለድ፣ እኛም ደግሞ እኛን እንደሚመስለን መናገሩ አስቀድማ የተመረጠች መሆኗን በእግዚአብሔር ሕሊና የምናረጋግጥበት የመጀመሪያው ጥቅስ እሱ ነው። ቀጠል ሲል ደግሞ እዛው ክፍል ላይ ዘፍጥረት 3:20 አካባቢ ላይ ደግሞ ምን ይላል? አዳምም ክፉና ደጉን ከማወቅ ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ አለ። ከእኛ እንደ አንዱ ሆነ ሲል ምን ማለት ነው? እዛ ክፍል ላይ በሁለት መንገድ ይተረጎማል። ከእኛ እንደ አንዱ ሆነ የሚለው የመጀመሪያው ትርጉም ደግሞ የእኛን ባህሪ የራሱ ገንዘብ የሚያደርገው ከእናታችን ከድንግል ማርያም መሆኑ ወለደው አስቀድሞ ነቢያት የተናገሩትን ትንቢት በቀላሉ ማምጣት ይቻላል። ኢሳያስ በግልጽ ነው የተናገረው 7:14 ላይ ቅድም ስናገር ድንግል ማርያም የምትባል ሴት አልነበረችም። ከእሷ ከመምጣቷ ከሺዎች ዓመት በፊት አስቀድሞ ኢሳያስ ተናገረ። ኢሳያስን ያናገረው ማን ነው? የትንቢቱ ባለቤት ማን ነው? እግዚአብሔር ነው። እግዚአብሔር ኢሳያስን ሲያናግረው ይህ በእግዚአብሔር ልብ በእግዚአብሔር ሕሊና ቀድሞ የሚታወቅ ሴት እንደሚወለድ ደግሞ even ከኢሳያስ exist ከማድረጉ በፊት ይህ እመቤታችንን ከመላኩ ብስራትም በፊት ከእናትና ከአባቷም ከመወለዷ በፊት በእግዚአብሔር ሕሊና እና ሀሳብ ውስጥ ይህች ሴት ተቀርጻ የተቀመጠች ናት ማለት ነው። ጊዜው ሲደርስ እግዚአብሔር ፈጠራት፣ ከእሷም ደግሞ እሱ ተወለደ።
ስለዚህ እንደዚህ ካልን ደግሞ አሁን በስጋ አሁንም የሰው እንደ ሰው ልጅ ፍጹም ሰው ፍጹም ማርያም ከተነሳች በኋላ በስጋ አለች።
ነው ነፍሷን ብቻ እኮ አይደል፣ ነፍስና ስጋዋን አዋህዶ ነው ያስነሳል።
እኮ በስጋ ነው የሄደ የተነጠቀችው ነው ምንድን ነው? አድርጋለች ነው ምንድን ነው?
በስጋዋ ነው ተዋህደ
ሳይሆን ከማስረጃ ጋር እንድታነሳው ብዬ ነው።
እኮ ሁለቱ ማስረጃዎችን ተናገርኩኝ። አንደኛ የመጽሐፍ ቅዱስ ማስረጃ፣ ሁለተኛ ደግሞ ታሪካዊ ማስረጃዎች ውስጥ ደግሞ መግባት ይችላል።
ፓስተር ሶፎንያስ መጽሐፍ ቅዱስ ይቅርታ ልደቱ የመጽሐፍ ቅዱስ በእርግጥ
እኔ ሶፊ እሱ ጣልቃ የሚገባ ከሆነ I will immediately quit አድርጌ live ኤን እወጣለሁ።
ጣልቃ አልገባም። ኧረ በስመ አብ።
አይ አይደለም፣ የጨዋ ንግግር ነው፣ ውይይት ነው የምናደርገው።
No, no፣ አልገባም። የጨዋ ንግግርና የጨዋ
ክርክር ምናምን ያልፈልግም።
በቃ አይ በፍጹም አንተ ጭራሽ መሀል ላይ እንዳትገባ ከይቅርታ ጋር።
ንግግር ነው። No፣ አልገባም።
ይወዳል።
ጥያቄ ስላለኝ ነው እንጂ
No, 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 no፣ ሶፊያ ፓስተር ሶፎንያስ እየጠየቀኝ ነው።
ጥያቄ መጽሐፍ ቅዱሳዊ ማስረጃ ትሰጠናለህ ስለ ቅድስት ድንግል ማርያም በዓልን ማድረግ?
ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፎንያስ እየጠየቀኝ ነው። ፓስተር ሶፊ የጠየቀኝ ጥያቄ እመልሳለሁ። ከዛ ደግሞ እኔ ደግሞ እናንተን ወደ መጠየቅ ስለምመጣ አንተ ግን መሀል ላይ ገብተህ interrupt እንዳታደርገኝ። ሶፊ ጊዜ የሰጠ እያዋራኝ ስለሆነ
መጠየቅ እችላለሁ። ቁጭ ብለን የኦርቶዶክስ ተዋህዶ ስብከት ከምንሰማ መጽሐፍ ቅዱሳዊ ትምህርት እንዲሆን ፈልጌ ነው። ይህ እኮ ትክክል እኮ ነው።
በቃ ሶፊ ድጋሚ interrupt የሚያደርገኝ ከሆነ እኔ አልቀጥልም።
By the way ይህ እኮ ትክክል ነው። የኦርቶዶክስና የካቶሊክ ትምህርት ነው። ሶፊ፣ እኔ ጥያቄ ምን መሰለህ?
ድጋሚ interrupt የሚያደርገኝ ከሆነ
ሶፊ አንዳንድ ጊዜ
ቆይ አይደለም፣ offend የሚያደርግ ነገር ከሆነ ልደት ይኸውልህ፣ offend የሚያደርግ ነገር ከሆነ
ኧረ እኔ offend የሚያደርግ ነገር አልናገርም።
አይደለም። አይ አዮ እዚህ ቦታ ላይ ስመጣ ቅድምም ሳመሰግንህ የነበረው አንደኛ ጉዳይ ጥያቄ ተጠይቄ በማወራበት ጊዜና ሰዓት ላይ አንተ ከሆነ የምትጠይቀኝ you're the only person የምትጠይቀኝ ከዛ መልስልህ።
መጽሐፍ ቅዱሳዊ ማስረጃ ትሰጠናለህ። አይ ፓስተር ሶፊ፣ መጽሐፍ ቅዱሳዊ መረጃ መጠየቅ አለብህ።
ስለዚህ
አንድ መጽሐፍ ቅዱሳዊ ጥቅስ እንኳን አልነገረንም ስለ ቅድስት ድንግል ማርያም ማድረግና
አይ አሁን ቆይ ምን መሰለህ ዮዳብ፣ አሁን ልደትን እኔ ላነሳሁለት ጥያቄዎች እንዲያወራ ነው እድል የሰጠሁት። ልክ እንዲያወራ እድል ስሰጠው የሚሰማው ሰው ነው judge የሚያደርገው። ከዛ ልክ ደግሞ ፓስተር ዮዳብ አይ እኔ ጥያቄ አለኝ፣ ልደተ ቃል ያተናገረው ነገር መጽሐፍ ቅዱሳዊ አይደለም እና ይሄን ነገር ልጠይቅ እፈልጋለሁ ፈቃደኛ ነኝ ካለ ስትጠይቀው we can discuss ማለት ነው። የ discussion ኑ argument ለማድረግ ወይም ደግሞ አንዱ አሸናፊ ተሸናፊ ለመሆን ሳይሆን ውይይት ነው የምናደርገው እንጂ የተለያየ ቤተ እምነት እንደሆንም ከመጀመሪያ አውርተናል ፓስተር።
አይደለም። ከዛም ቀድሞ ከእናትና ከአባቷ ከሐናና ከኢያቄም even ስትወለድ ጀምሮ የነበረ ክብር ነው ያላት። Okay፣ ከሐናና ከኢያቄም ከመወለዷ ጀምሮ የነበረ ክብር ነው። ምክንያቱም ፀሐይ ጽድቅ ክርስቶስ የሚወለድባት ማዕፀን ነው ከሐናና ከኢያቄም የተወለደችው። Okay፣ obviously ይህ ልታውቁት ይገባል። የእመቤታችን የድንግል ማርያም መነሳቷ ማስረጃ አልኳችሁ። ይሄ obviously መዝሙረ ዳዊት መዝሙር 132 ቁጥር 8 ላይ፣ ዮሐንስ ወንጌል ምዕራፍ 2 ከቁጥር 14 ላይ፣ ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ፣ እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 21 እስከ መጨረሻው ድረስ ስለ ሰው ልጆች ትንሣኤ ዘርዝሮ የሚናገር የመጽሐፍ ቅዱስ ክፍል እንደሆነ ሁላችሁም ታውቁታላችሁ እና ይህንን እንይዛለን። ግን መረሳትና thank you መረሳትና መዘንጋት የሌለበት ነገር ቢኖር ምን መሰላችሁ? መረሳት እንዲሁም መዘንጋት የሌለበት ነገር ቢኖር ሞትን በራሱ ኃይል እና ስልጣን በመለኮታዊ ኃይሉ ድል ያደረገው ማን ነው ከተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በራሱ ኃይል እና ስልጣን ሞትን ድል ያደረገው ማን ነው? ክርስቲያኖች፣ ጌታችን ኢየሱስ ክርስቶስ ነው። የእመቤታችን ከኛ መዳን ጋር በቀጥታ ግንኙነት ያለው የትኛው ነው? የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ነው። አሁን መለየት ያለባችሁ ከኛ መዳን ጋር ከእኛ የዘላለም ሕይወት ጋር ቀጥተኛ ግንኙነት ያለው የማን ትንሣኤ ነው? የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነው። የእመቤታችን እሳ ትንሣኤ ምንድን ነው ከተባለ ሰዎች የሆንን እኛ እንደምንነሳ ምልክታችን እናታችን ድንግል ማርያም ናት። ክርስቶስን ያከበረ ከሞት ያወጣን ክርስቶስ ነው። እኛ ደግሞ ሰው ብቻ የሆንን ሰዎች ደግሞ እንደምንነሳ፣ ሰው ብቻ የሆንን ሰዎች ደግሞ እንደምንነሳ ማሳያችን ደግሞ ማናት? እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ናት። Okay፣ ድንግል ማርያም ናት። እና ምን ይገርማል የእሷ መነሳት። እሷ አንዳንድ የሚገርም ነገር አለ። የእመቤታችን የድንግል ማርያም ወደ አምላክ መሄድ ያስገርማችኋል? አያስገርምም። አምላክ እኮ ወደ እርሷ ነው እኮ የመጣው እኮ። አንዳንዴ በጣም እንደው እንደ ትልቅ ነገር አድርገው ሲያወሩት ስንመለከት በጣም በጣም ያስከፋል። እንዴት ወደ ልጇ ወደ ክርስቶስ ልትሄድ ትችላለች? እንዴ እሱ እኮ ነው አስቀድሞ እኮ ወደ እርሷ የመጣው እኮ። እሱ አይደል አስቀድሞ ወደ እርሷ የመጣው? ገላትያ ምዕራፍ 4 ከቁጥር 4 ላይ እግዚአብሔር በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ ይል የለ እንዴ? ልጁን ወደ ሴት ወይም ደግሞ ወደ ድንግል ማርያም የላከ አስቀድሞ ማን ነው? አባት አይደል እንዴ? ወደ እርሷ ሲመጣ እንዴ እንደውም እኮ የሚገርመው የእሷ ወደዛ መሄድ እኮ አይደለም፣ የእርሱ ወደ እርሷ መምጣት እኮ ነው እኮ። ዲኩ ቀድሞ እኮ ወደ እርሷ የመጣው እኮ እሱ ነው። የእሷ ወደዛ መሄድ ምንም እኮ ያን ያህል እኮ ትልቅ ነገር እኮ አይደለም እኮ። በጣም የሚያስገርመው እርሱ አምላክ ሆኖ ሳለ በዚህ ቅድም እዛ ወንድሜ ሶፊ ጋር ሆኜ ጠቅሼው ነበረ። በዚህ በፊልጵስዩስ ምዕራፍ 2 ከቁጥር 6 ላይ እግዚአብሔር እርሱ ግን በእግዚአብሔር መልክ ሲኖር ሳለ አለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገርም እንኳን አልቆጠረውም አለ። ማን ነው እንደ መቀማት ነገር ያልቆጠረው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። እንደ መቀማት ነገር አልቆጠረውም ማለት በመለኮቱ ሲኖር የነበረ፣ የእኛን ስጋ የራሱ ስጋ ከማድረጉ በፊት በነበረው በመለኮታዊ ማንነቱ ሲኖር የነበረ እርሱ ጌታችን ኢየሱስ ክርስቶስ የባሪያን መልክ ያዘ ወይም የአገልጋይ መልክን ያዘ ተባለ።
ስለዚህ እሱ ነው አስቀድሞ ወደ እኛ የመጣው እንጂ እኛ አይደለም ወደ እሱ የሄድነው። እና የእርሱ መውረድ እኮ ያስገርመናል። እና እርሱም ደግሞ የመጣው ወደ እርሷ ነው። ምንድን ነው የሚለው በቅዳሴው ቅዱስ ዲዮስቆሮስ? እምቅድመ ዓለም ወእስከ ለዓለም እግዚአብሔር ሀሎ በትስልስቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በመንግስቱ፣ እግዚአብሔር ከዓለም በፊት እስከ ዘላለም ድረስ በመለኮቱ አለ፣ በመንግስቱ አለ፣ በሶስትነቱ አለ። ሰማይ ይስማ፣ ምድርም ታድምጥ፣ የምድር መሰረቶች ሁሉ ይደንግጡ። አዳምን ሳይፈጥረው ትእዛዙንም ሳይሽር እግዚአብሔር በመንግስቱ አለ አለ። ከሰማያት ወረደ፣ ከማርያም ዘንድም እንግዳ ሆነ። ፍጹም ባህሪዋን የራሱ ባህሪ አድርጎ በማኅፀኗ ተጸነሰ፣ እንደ ሕፃናት አደገ፣ በግልጥም ተመላለሰ፣ በ30 ክረምት በዮርዳኖስ ተጠመቀ ተብሎ የተነገረው እኮ የጌታችን የኢየሱስ ክርስቶስ እኮ ነው። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነው። እና ይሄንን ስናስብ እና ይሄንን ስንመለከት እጅግ በጣም በጣም ሐሴት ይሰማናል። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አንደኛ ሞትን እሷ አይደለችም ድል ያደረገችው፣ ልጇ ኢየሱስ ክርስቶስ ነው ሞትን ድል ያደረገው። በቃ ሞት ሆይ መውጊያ ወዴት ነው? ጌታ ኢየሱስ ክርስቶስ ስለሆነ ነው። እዚህ ጋር ደግሞ ሌላ አንድ ነገር ልጨምርላችሁ። ሌላ አንድ ነገር ልጨምርላችሁ። ለምንድን ነው ሐዋርያት፣ okay፣ ትምህርት ላይ ስለሆንኩኝ፣ ለምንድን ነው ሐዋርያት የጌታችን የኢየሱስ ክርስቶስን፣ የጌታችን የኢየሱስ ክርስቶስን፣ ቆይ አንዴ፣ የጌታችን የኢየሱስ ክርስቶስን መነሳት በግልጽ እንደጻፉት ለምንድን ነው የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያምንም መነሳት ልክ እንደዛው በግልጽ ያልጻፉት ለምንድን ነው? Why? አለ መጽሐፍ ቅዱስ ግን clearly። አሁን ግን ክርስቶስ ላንቀላፉት በክብር ከሙታን መካከል ተነስቷል ተብሎ ስለ ጌታ ስለ ኢየሱስ ክርስቶስ በግልጽ ተነግሮ ለምንድን ነው ስለ እመቤታችን እንደዛ ሐዋርያት በጣም በግልጽ bold ያልጻፉት ለምንድን ነው ቢባል፣ እንደምታውቁት ሐዋርያት የነበሩበት ዘመን ሰዶቃውያን እና እነዛ ኢአማኞች እንኳን የእመቤታችን የድንግል ማርያምን ትንሣኤ፣ የትንሣኤ በኩር የሆነ የክርስቶስን እንኳን መነሳት ሲነገራቸው የማያምኑ ሰዎች ነበሩ። ስለዚህ አስቀድሞ የስብከቱ ማዕከል እና target የክርስቶስ ኢየሱስን መነሳት ለማን መናገር ነው? ለነሱ መናገር ነው። እና የጌታ ኢየሱስ ክርስቶስ መነሳት እንኳን ዱብዳ የሆነባቸው፣ ተአምር የሆነባቸው፣ ለማመን የከበዳቸው ሰዎች ላይ እናቱም እኮ ተነስታለች ብሎ ወንጌሉን የባሰ ሰዎቹ ላይ ማክበድ ነው። ስለዚህ ምን ይደረጋል? እነሱ ሐዋርያት ይህን ነገር በምልክት ወይም ደግሞ ምስጢራዊ በሆነ መንገድ ካስቀመጡልን ቀጣይ የሚነሳው ትውልድ ደግሞ አበጥሮ አንጠርጥሮ ግልጽ አድርጎ ደግሞ ይናገራል። ስለዚህ ሐዋርያት የመጀመሪያ ትኩረታቸው የነበረው የዓለማት ሁሉ ጌታ የክርስቶስ ኢየሱስን መነሳት ለዓለም ሁሉ መናገር ነበረ። ያ እንኳን በሰዎች ዘንድ ተቀባይነትን ባላገኘበት ሁኔታ፣ የጌታ የኢየሱስ ክርስቶስ ትንሣኤ በሰዎች ዘንድ ተቀባይነትን ባላገኘበት ሁኔታ እንደገና ደግሞ ስለ እመቤታችን መናገር ለእነሱ ሌላ ዱብዳ መጨመር ነው። ከዚህ አንጻር ሐዋርያት ያደረጉት ነገር ቢኖር ምንድን ነው? አስቀድሞ የጌታ የኢየሱስ ክርስቶስ ትንሣኤ በቃ በተደጋጋሚ መስበክ ሆነ። እናንተ የሰቀላችሁትን ክርስቶስን እግዚአብሔር ከሙታን መካከል ያስነሳው እንደሆነ የአይሁድ እወቅ እያለ ጴጥሮስ በተደጋጋሚ መናገር የጀመረ እና የእመቤታችን መነሳት ብርቅና ድንቅ አይደለም፣ የእውነትም ተነስታለች። እና እሷ ብቻ እኮ ነች፣ እኛም እንነሳለን እኮ ነው የምላችሁ እኮ። እኛ ራሱ፣ እኛ ኦርቶዶክሳውያን ክርስቲያኖች ራሱ እኛም እንነሳለን። የምንቀር ሰዎች አይደለን፣ የምንነሳ ሰዎች ነን። So ጠንቅቀን ልናውቀው እና ልንረዳው የሚያስፈልገው እውነት ይሄ ነው። በቃ የሆነ ግራ ሊያጋባን አይገባም። ግራ ሊያጋባን አይገባም። So okay፣ ጉጉዬ እኔ እናት thank you so much፣ በጣም አመሰግናለሁ። እና አልተነሳችም የሚለው ነገር ያናል እና ይሄን ያህል ከተነጋገረን ግልጽ ሆኖላችኋል። ለእናንተ ለሁላችሁም ግልጽ ሆኖላችኋል። ተረድታችሁታል። ግልጽ ሆኖላችኋል። ግልጽ ሆኖላችኋል። ምን ወጋኝ ብዬ እኮ ነው። ግልጽ ሆኖላችኋል ወይ? ሶፊ እኔ አክባሪው ነኝ። እኔ ሶፊ የሚጠይቀኝ ጥያቄ በጣም ደስ የሚለኝ ለምን መሰላችሁ? ሶፊ የሚጠይቀኝ ጥያቄ ደስ የሚለኝ አንድ እውነት ልንገራችሁ። ምክንያቱም ሶፊ እንድሰማ እያደረገ ነው የሚጠይቀኝ። The reason why I love የሶፊ live እንድሰማ እያደረገ ነው የሚጠይቀኝ። አፋፌ ላይ አይቆምም ሶፊ። That's why አደረገው። አሁንም የወጣሁት እሱን disrespect አድርጌ አይደለም። ንገሩት። Record የምታደርጉ ሰዎች አሰሙልኝ። የሶፊን ቤት የምመርጠው ምንም አይነት ጥያቄ ይጠይቀኝ፣ ግን at least እንድሰማ እድሉን ይሰጠኛል፣ እንድመልስ ጊዜ ይሰጠኛል። ግን እሱ ጋር የሚገቡት አንዳንድ ሰዎች ግን አፋፌ ላይ ከመቆም ውጭ የኔ ሀሳብ እንዳይሰማ ይሆናል እና በዚህ ሰዓት ላይ እኔ ካልተናገርኩ፣ እኔ ካላወራው፣ እኔ መልእክቴን ካላስተላለፍኩ እኔን ብለው ተከትለው የመጡ ኦርቶዶክሳውያን ተወዘጋግበው እንዲሄዱብኝ ደግሞ አልፈለገም። That's my responsibility፣ ሁሉን ነገር clear out ለማድረግ፣ okay፣ ይሄ የኔ responsibility ነው። Clear out ማድረግ ያለ so ነገሮች ካልጣሙኝ ምን አደርጋለሁ? እንደዚህ ቤቴን እከፍታለሁ። እናንተ ትሰበሰቡልኛላችሁ፣ ትመጣላችሁ፣ እኔም ትመጣላችሁ፣ እኔም ብላችሁ ያላችሁበት ያላችሁባት ቤተ እምነት እመቤቴ ምስክሬ ናት ነው የምላችሁ። እጅግ በጣም ንጽሕት ቅድስት ርትዕት ናት። ርትዕት በቃ ንጽሕት ቅድስት ርትዕት እውነተኛ፣ በቃ እውነተኛ፣ እውነተኛ፣ እውነተኛ ስላችሁ እውነተኛ ናት። Thank you ጉጉ። በቃ ከምላችሁ በላይ እጅግ በጣም እውነተኛ፣ እጅግ በጣም ቅድስት ናት። ልባችሁ አይታወክ አለ ጌታ ኢየሱስ ክርስቶስ። በእኔ እመኑ በአባቴም ደግሞ እመኑ አለ። በዚያ በሰማይ ብዙ መኖሪያ አለ። ወደዚያ ይሄዳል ጌታ ኢየሱስ ክርስቶስ፣ ለእኛም መኖሪያን ይሰራልናል። እናም ድጋሚ ደግሞ ወደኛ ይመጣል፣ እኛ ወደ እርሱ ይመጣናል። እና በዚህ አጋጣሚ በተቻለን አቅም እዚህ ጋር እንግዲህ በወንድማችን አኬና በወንድማችን ናቱ አንድ የተጀመረ challenge አለ አይደለ? እጅግ በጣም ደስ የሚል challenge አለ። ንስሐ ገብተን ጳጉሜ 5 ሁላችንም ከቅዱስ ሚስጥር ለመካፈል ማለት ንስሐ ገብተን ከቅዱስ ሚስጥር ለመካፈል ይህን መልእክት እኔም እዚህ ላስተላልፍ። በይ እንሰብሰብ የተባለው ቅዱስ ዑራኤል ቤተክርስቲያን ነው አይደለ? እንሰብሰብ የተባለው ቅዱስ ዑራኤል ቤተክርስቲያን። ክፍለ ሀገር ያላችሁስ? ክፍለ ሀገር ያላችሁትስ ንስሐ ገብታችሁ እዛው ባላችሁበት ደግሞ ከዛ ሚስጥር ተካፋይ መሆን ትችላላችሁ። ለእኔም ለእናንተም ለሁላችንም ለራሴ የምነግረው ነገር ቢኖር የንስሐ ህይወት እንዲኖረን፣ ንስሐ ህይወት በጣም ወሳኝ ነው። እግዚአብሔር የእኛን ዕለት ተዕለት መመለስ፣ ወደ ቤቱ መምጣት፣ ከኃጢአት መራቅ፣ ከውድቀት መነሳት፣ በቸርነትና በይቅርታ ወደፊቱ መጠን ጌታ ኢየሱስ ክርስቶስ ሆይ ይቅር በለን ማረን ብለን መለመንን በጣም ትልቅ ነገር ነው። ለክርስቲያኖች ትልቁ መሳሪያ ምን መሰላችሁ? ለእኛ ለክርስቲያኖች ትልቁ መሳሪያችን፣ እጅግ ትልቁ ጉልበታችን ምን መሰላችሁ? ቅዱስ ስጋውና ክቡር ደሙ ነው። ምን አልኳችሁ? ቅዱስ ስጋውና ክቡር ደሙ ነው የክርስቲያኖች ኃይል። ለዛ ነው እኮ ስጋው ደሙ በምትቀበሉ ሰዓት ላይ ለሰይጣን አስፈሪ ሆናችሁ ይላል ቅዱስ ዮሐንስ አፈወርቅ። ለሰይጣን አስፈሪ ሆናችሁ፣ በመላእክት ዘንድ ክቡራን ሆናችሁ፣ በጻድቃን ዘንድ ተወዳጅ ሆናችሁ፣ በእግዚአብሔር ዘንድ ደግሞ እጅግ በጣም የሚያስደስት ነገር ማለት ነው። እዩት እስኪ አንድ ሰው ስጋው ደሙ ተቀብሎ ስጋው ደሙ ተቀብሎ ስታዩት ምን አይነት ስሜት ነው የሚሰማቸው? ማለት የሆነ በቃ ደስ አይልም? ሰውየው ራሱ ደስ አይልም? የቆረቡ እህቶቻችን የቆረቡ ወንድሞች ስታያቸው ራሱ ደስ አይሉም? በቃ ደስ አይሉም? የሆነ ውስጣችሁን ሰላም ስታያቸው ራሱ ተው እኔ እናንተ okay፣ ግን የቆረቡ ሰዎችን እንኳን ስትመለከቱ ምን አይነት ስሜት ነው የሚሰማ? እኔ እነሱ በሰዓቱ ምን አይነት ስሜት ነው የሚሰማቸው? እነሱ ራሱ በሰዓቱ ምን አይነት ስሜት ነው የሚሰማቸው? በቃ imagine በቅተን እኮ አይደለም ንስሐ ገብተን ከዛ ወጣት ሲቆርብ እንደማየት የሚያስደስት ነገር አለ በቤተ ክርስቲያን? ወጣት ሲቆርብ እንደማየት የሚያስደስት ነገር አለ?
ተሰልፎ ተሰልፎ እህቶች ወንድሞች ተሰልፎ ንስሐ ገብቶ ራሳቸውን አስመርምሮ ነጭ ልብሳቸውን ለብሰው ምናምን ነገር real የሆነ connection ነው የሚኖረው በዛን ሰዓት ላይ ከጌታ ከኢየሱስ ክርስቶስ። እና እኔም አውቀዋለሁ ይህን ስሜት፣ እና እኔም አውቀዋለሁ ይህን ስሜት። በጣም ነው ደስ የሚለው። በጣም ሰላም አለው። በጣም እረፍት አለው። በጣም በቃ ደስ ይላል። በጣም inner peace ነው። በቃ በጣም ነው ደስ የሚለው። በጣም ልክ ስጋ ወደሙ በምትቀበሉ ሰዓት ላይ ጌታችን ኢየሱስ ክርስቶስ እኔ በእናንተ እንዳለሁ እናንተም በእኔ ትኖራላችኋል። ጌታ በእኛ የሚኖረው በቅዱስ ሚስጥር በኩል ነው። ጌታ በእኛ የሚኖረው በምን በኩል ነው አልኳቸው? በቅዱስ ሚስጥር በኩል ጌታ በእኛ ይኖራል፣ እኛም በእርሱ እንኖራለን። የሰማያዊ ጥሪ ተካፋዮች ልንሆን ነው አይደል የተጠራ ነው። ከዛ ውስጥ የሰማያዊ ጥሪ ተካፋይ ለመሆን ደግሞ ምን ያስፈልጋል? አማናዊ የሆነ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደሙን መቀበል ያስፈልጋል። ነጭ ልብስ ለብሳችሁ ሙሽራው ናቸው። ውስጣችንም ውጫችንም ጸድቶ ማለት ነው። እንደ ቸርነቱ በጣም ያን ያህል perfection አይደለም expect የሚደረገው ስጋው ደሙ ለመቀበል ያን ያህል perfection አይደለም። እኔ በተለይ ሳላደንቃችሁ እማላልፈው በዚህ አጋጣሚ ልናገር፣ በዓለማዊ ሕይወት ላይ ሆናችሁ እንደ አንዳንድ እህቶችን ስማቸውን እየጠራሁ ሁሉ ላድንቅ። ቆይ ዛሬ game በጣም በተደጋጋሚ ነው የሚላክልኝ እንደዚህ አይነት ተመስጬ ሳወራ። ግን ቆይ አንዴ ይችል ላስተላልፍ። ራቼ በጣም ንገሩት፣ ሂዱና ራቼ ትምህርት እያስተማረ ነው፣ ትንሽ ደቂቃ ምናምን በሉት። በጣም ሳላደንቃቸው የማላልፈው አሉ እህቶች፣ እጅግ የምወዳቸው ማከብራቸው እህቶች እዚህ ሚዲያ ላይ የማያቸው ከዘፈን ከጭፈራ ሊሆን ይችላል። በጣም እጅግ ዓለማዊ ከሆነ ህይወት ተላቀው ወደ ቅድስት ቤተክርስቲያን ተመልሰው እና በየገዳማቱ ማህሌት ሲያድሩ፣ ሰዓታት ሲቆሙ፣ ገዳማት ሄዶ ሲመጡ እና ነጭ ልብስ ለብሰው ደግሞ ምናምን ቅዱስ ስጋውና ክቡር ደሙን ሲቀበሉ እንደማየት እንዴት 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 ደስ እንደሚሉ። አራዳ ማለት በቃ እናንተ ናችሁ። አራዳ በቃ የመጨረሻ ምርጥ ሰው ማለት እናንተ ናችሁ። በተለይ አሁን እንደው በስም እንኳን የማውቃቸውን ልጥራቸው ብል የመጀመሪያዋ በጣም ለብዙ እህቶች ምሳሌ የምትሆነው ዳሬክን ታውቋታላችሁ አይደል? ከነበረችበት ላይ አሁን በአሜሪካ ኑሮ በጣም ብዙ ነገር ከዛ ዳንስ ምናምን life ወጥታ ከዛ ወደ ቤተክርስቲያን ተመልሳ ከዛ በጣም ወደ ከበረ ነገር መጣ እና እህቶቿን የምታበረታታበት መንገድ፣ የምትሰራቸው ቪዲዮዎች፣ የምትለቃቸው ቪዲዮዎች ምናምን በቃ ይህን እኮ ነው የምንፈልገው። እንደዚህ ስንመለስ ምናምን ደስ ይላል። አሉ ደግሞ ሌሎችም ማህሌት የምትባል ልጅም አለች። በጣም በቃ ይሄላል ድሮና ዘንድሮ አይነት ቪዲዮ ሲለቀቅ በጭፈራ በምናምን በምናምን የነበረ ቤተክርስቲያን ተመልሳ በጸሎት ህይወት ምናምን እጅግ በጣም ደስ በሚል የጸሎት ህይወት በማህሌት በሰዓታት እንደዚህ አይነት ሰዎችን ስታይ በጣም ደስ ይላል። አንድ ደግሞ እህታችን አለች፣ ማን የሚለው ቢ ስዩም ነው ምናምን የሚል፣ እሷም በጣም እንደዚሁ በጣም ከባድ ከሆነ ህይወት ውስጥ ወጥታ ወደ ቅድስት ቤተክርስቲያን ተመልሳ ከዛ ደግሞ በእንደዚህ አይነት እንትን ውስጥ ማየት ምናምን እንዴት ይሄ በጣም ደስ ይላል። እኔም ደግሞ ጌታ ኢየሱስ ክርስቶስ ይርዳኝና የማስበውን መድኃኒዓለም ያሳካልኝ እና በጣም ነው የምወዳችሁ። ለእኔ ለደካማ ወንድማችሁ ጸልዩ። ወንድሞችም ደግሞ አሉ፣ ወንድሞችም ደግሞ አሉ። እንደነ ወንድማችን ከዚህ በፊት በዘፈን ዓለም ውስጥ የነበረው አቤል፣ በዘፈን ዓለም ውስጥ የነበረው አሁን በጣም በብዙ ጫና በብዙ መከራ ውስጥ ሆኖ ወደ ቤተክርስቲያን ተመልሶ ከዛ በኋላ ደግሞ በእነዚህ አይነት ህይወት ውስጥ ስታዩት ወንድማችን ተመስገን ከፕሮቴስታንት ወደ ክርስትና፣ ወንድማችን ደምረው ከፕሮቴስታንቱ ወደ ክርስትና መጥቶ ደግሞ በእንደዚህ አይነት እንትን ውስጥ ማየት እነ ደምረው ምናምን ቀላል ጫና ያለባቸው አይምሰላችሁ። ከባድ ነገር ነው የሚያሳልፉት እና ከዛ ነገር ወጥቶ ወደ ቤተክርስቲያን መምጣታቸው ይሄ በጣም የሚያስደስት ነገር ነው። Okay፣ ይሄ በጣም ደስ የሚል ነገር ነው። በጣም በቃ ይበል የሚያሰኝ፣ ይበል የሚያሰኝ፣ ይበል የሚያሰኝ ነው እና በተለይ እኛን ወንዶችን እህቶች ምናምን በጣም በልጠውናል። ስጋው ደግሞ በመቀበል ደረጃ ከወንዶች ይልቅ እህቶች በጣም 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 እንትን ናቸው፣ ጎበዞች ናቸው። ከወንዶች ይልቅ እህቶች በጣም ጎበዞች ናቸው። በጣም ጎበዞች ቅዳሴ በማስቀደስ፣ ማህሌት፣ ሰዓታት በመቆም፣ በእያንዳንዱ ወደ ቅዱስ ቁርባን በመቅረብ፣ ወደ ሚስጥራት በመቅረብ ምናምን ከወንዶች ይልቅ እህቶች በጣም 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 ፓፒ የሚባለው ደግሞ በጣም በቃ አራዳ እስከተባለ በቃ እንዳንተ ነው። በቃ በቅዱስ ቁርባን። ያንን ደግሞ የቤቶች ድራማ ላይ ያለው ወንድማችን፣ የቤቶች ድራማ ላይ ያለው ወንድማችን በቅዱስ ቁርባን፣ አራት ኪሎ Entertainment ላይ ያለው ስሙ ይጠፋብኛል ብዙ ጊዜ። አራት ኪሎ Entertainment ወቸ ጉድ ፕሮግራም ላይ የሚቀርበው ልጅ host ነው። ወቸ ጉድ ላይ ያለው በቅዱስ ቁርባን በቃ imagine። ሱራ ቤቶች ላይ ያለው ሱራ፣ ወቸ ጉድ ፕሮግራም ላይ ያለው ቤኪ በረከታ፣ ቤኪ በስጋው ደግሞ፣ ፓፒ በስጋው ደግሞ። ወጣቱ የመጨረሻ በቃ የመጨረሻ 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 የሚያስቀና፣ በቃ በጣም የሚያስደስት፣ በጣም የሚያስቀና በቃ ነገር ላይ ነው ያለው። በቃ እኔ እንዴት ምን ላድርጋችሁ እስኪ? እየዞርኩ ሁሉ መጽሐፍ ቅዱስ ብሸልማችሁ ደስ ይለኛል። ለሌላችሁ፣ ላላችሁ ደግሞ ዝም ብዬ እንዳምጥቼ እንዲህ የጸሎት መጽሐፉ እንዲሁ ብለቅባችሁ፣ እንዲህ መድሎተ ጽድቅን ምናምን እንዲህ ዝም ብዬ ምናምን ብለቅባችሁ በጣም ደስ ይለኝ ነበር። እና 9ኛው ሺህ ላይ ነው ያለ ቤቶች ላይ፣ 9ኛው ሺህ of course፣ 9ኛው ሺህ ላይ። እና ንስሐ አባት የሌላችሁ ሰዎች ንስሐ አባት ይኖራችሁ። ከንስሐ አባታችሁ ጋር መሰረታዊ የንስሐ ህይወቶች እንጂ ትምህርቶች ምናምናን እዚሁ እየወሰዳችሁ ምናምን ሂዱ። ስለ ቅዱስ ቁርባን የሚሆን ስለሌላው እዚሁ እየወሰዳችሁ ምናምን እለፉ። ያን አድርጉ እና በቃ ነዛ ነው። ነጠላ እቺን የምታምር፣ ወይኔ ላወልቆ ነበረ። ለካስ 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 ይህም በጣም የሚያምር ነጠላ ደግሞ ስፖንሰር የሆነኝ የዛሬውን live ፕሮግራም በዚህ በሚያምር ነጠላ ስፖንሰር የሆነው ደግሞ አልፋ ጥበብ ነው። Okay፣ አልፋ ጥበብ ነው። ራቼ ላክለት ልንገር። Okay፣ ይቅርታ በጣም ወንድም አለም፣ ትንሽ session ላይ ነበርን ምናምን፣ በጣም ይቅርታ።
እሺ አይ ልደተ፣ እኔ ደግሞ ሳይክ ሰላም ልልክ ነው ልደተዬ። እኔ ደግሞ ሳይክ ረጅም ጊዜ ስላላየው ሰላም ልበልህ ብዬ ነው።
fighting with me, Rachu.
እንዴ እንዴ!
अगर इसके सामने बोलना है कि तुम मेरी हो तो ये
Shut up.
ዛሬም ዝም ብለሽ ቅበሪኝ።
Hi brother.
Shivani, ये कौन है? ये कौन है शिवानी?
यार राजू, ये मेरे से फ्लर्ट कर रहा है बार बार, कह रहा है तुम मुझसे शादी करो।
He is my He is my baby.
हराम हिजड़ा है क्या?
हाँ, she is my life, my life.
Raju.
My heart, she
Shivani, आओ आओ, तुम आओ शिवानी, आओ तुम आओ।
No, she no leave. If she leave, I die. चला गया भाई, मैं क्या करूं? तो डाया हो रहा था।
बाहर उस्ताद तेरी शक्ल पसंद नहीं है उसे। Bye.
Allah Hafiz. Brother, brother, listen to me.
Hi.
Brother, listen to me. You where you from?
How are you?
Where you from?
I'm from Ethiopia.
Oh, please take care yourself. Allah Hafiz.
Okay, bye. ምን ውስጥ ነኝ? እና ጨርሻለሁ ምናምን የዛሬ ፕሮግራሜን። እና ስፖንሰር እየተናገርኩኝ ነበረ። የዛሬው የዚህ የአልፋ ጥበብ ስፖንሰር፣ የዚህ ነጠላ ጥበብ፣ የሚያምር ነጠላ ስፖንሰሩ አልፋ ጥበብ ይባላል። ወንድማችን ሳይዛና ቦሌ መድኃኔዓለም አለምነሽ ፕላዛ፣ አለምነሽ ፕላዛ ሁለተኛ ፎቅ ላይ በጣም ነው የሚያምረው። በጣም የሚያምር ነጠላ ነው። I swear በቃ ረጅም ነው፣ ረጅም ረጅም ነጠላ ነው ምናምን፣ በቃ ፏ ያለ ነጠላ፣ ፏ ያለ ነጠላ ነው። በጣም ረጅም ነጠላ ነው። እንግዳ የሚባለው ልጅ ማን ነበር? ቡና ልጋብዝህ። መዝሙር እኮ እስካሁን አልሰማንም እኮ guys፣ ዝም ብለን ነው ወደ live የገባ ነው። እስኪ አቡ ጋር አለ እንዴ? አቡ፣ እሺ፣ አቡን እናስተዋውቃችሁ ዛሬ ደግሞ እስኪ ወንድማችን አቡ ኩራት ኩራት ካላለው እንግዲህ መዝሙር አልሰማንም እኮ። እስኪ comment ላይ ጻፉልኝ። እኔ የምወደው መዝሙር ምንድን ነው? አቡ ጠግቧል። እኔ የምወደው መዝሙር ምንድን ነው? የኔ መዝሙር ምንድን ነው? የኔ መዝሙር ንገሩኝ እስኪ ንገሩኝ። የኔ መዝሙር የኔ መዝሙር ንገሩኝ። የኔ መዝሙር ነው ያልኳችሁ። የኔ ሁሌ live ስገባም ከፍተው ሁለት ናቸው። አንደኛው ናና ማኑኤል ነው። ናና ማኑኤል አንደኛውስ ምንድን ነው? አንደኛውስ ክብሬ ነው ክብርህን መናገር አይቼ የእጅህን ታምራት ሰምቼ የቃልህን ውበት ሆኛለው ምስክር ለአዳኝነት ስጋን ተዋህደ ለእኛ መገለጥ። ስጋን ተዋህደ ለእኛ መገለጥ ክብሬ ነው ክብርህን መና